ሰላም ጤና ይስጥልን። ሼፍ የኔውብ ተሻገር እባላለሁ። ዛሬ በእርሶ መክሰስ በርገር እናዘጋጃለን። በርገር ለማዘጋጀት የሚያስፈልገን የተፈጨ ስጋ፣ ፍርኖ ዱቄት፣ የዳቦ ዱቄት፣ ጨው፣ ቁንዶ በርበሬ፣ እንቁላል፣ አትክልት፣ cheese፣ ማዮኒዝ፣ እዚህ ጋር ካቻፕ አለን እና የተፈጨ ቅመማ ቅመም አለን ማለት ነው። በርገራችንን ለማዘጋጀት በመጀመሪያ የተፈጨ ስጋችንን ወደ እቃ እናደርጋለን። ሁለተኛ ላይ ዳቦ ዱቄት የምንፈልገውን ያህል መጠን ለማጣበቅ ስለሆነ የምንጠቀመው 2 ማንኪያ መሆን ይችላል። የበርገር ስጋችንን እየቀመምን ነው። ፍርኖ ዱቄት 1 ማንኪያ እንጠቀማለን። እንዲያጣበቅልን ብቻ ስለሆነ taste የለውም፣ እንዲያጣበቅልን ነው። ከዛ በመቀጠል ጨው 1 ማንኪያ እንጠቀማለን። ሁለተኛ ላይ ቁንዶ በርበሬ ግማሽ ማንኪያ፣ የሻይ ግማሽ ማንኪያ፣ የማቃጠል ኃይል ስላለው ትንሽ ብቻ ለ taste ብቻ ነው የምናደርገው። እዚህ ጋር ቀመመን ያዘጋጀነው ደግሞ ካሮት፣ ስጋ መጥበሻ፣ parsley፣ ነጭ ሽንኩርት፣ ቀይ ሽንኩርት፣ rosemary ያላቸው። ይሄኛው taste ኡ አሪፍ እንዲሆንና more የጣፈጠ እንዲጣፍጥ ነው። ይሄኛውን ማብዛት እንችላለን። አሁን የመጨረሻ ላይ የምንጠቀመው እንቁላላችንን ሲሆን እንቁላል በደንብ እንዲያጣብቀው ስለምንፈልግ ሁለት ወይ ሶስት መጠቀም እንችላለን። አሪፍ እንዲሆን ሁሉም ነገር በደንብ መቀላቀል ስላለበት አሪፍ taste እንዲይዝልን ከሁሉም ቅመም ጋር አሪፍ አድርገን እንደዚህ እናቦካዋለን፣ እሽት አድርገን ማለት ነው። በርገር ስጋችን እንግዲህ እንደዚህ ጣፋጭና የተወደደ እንዲሆን ከቀመምነው በኋላ አብኩተን ትንሽ የተወሰነ አንድ 5 ደቂቃ በላስቲክ ሸፈን አድርገን እናስቀምጠዋለን ማለት ነው። የቀመምነው የበርገር ስጋ ሸፍነን አስቀምጠነው ነበረ። ከለሩ ይሄንን መስሏል እንደምታዩት። ከለሩ እንደዚህ የሆነው የዳቦ ቅመም አለ፣ ፍርኖ ዱቄት አለ፣ ሌሎቹ እዚህ ጋር ያዘጋጀናቸው ቅመሞችም አንድ ላይ ተቀላቅለው እንደዚህ ከለሩን ይቀይሩታል። በመጀመሪያ ንጹህ ላስቲካችንን እንቆርጠውና በምንፈልገው ያህል መጠን ማለት ለመብላት ከባድ በማይሆን መጠን እንጠፈጥፈዋለን ማለት ነው የበርገር ስጋውን። በርገራችንን ስንጠብስ ዘይትን ሳይበዛ ቀስ አድርገን መጀመሪያ መጥበሻ መጋሉን በደንብ check አድርገን ስንጠብሰው አሪፍ ይሆናል እንዳይፈራርስ። በርገሩ ላይ የምናስገባው እንቁላል አለ፣ cheese አለ፣ የበርገር ስጋና እንዲሁም አትክልቶች አሉ ማለት ነው። ስለዚህ የበርገራችን መጥበሻ እስኪደርስልን ድረስ በርገር ዳቧችንን እንቁረጥ። በርገራችንን እንግዲህ እንደምታዩት እንደዚህ ሶስት ቦታ ቆርጠነዋል ማለት ነው። እናንተ የምትፈልጉት ቦታ መቁረጥ ትችላላችሁ ያላችሁን ዳቦ። እኛ ግን ሶስት ቦታ ያደረግነው እንቁላል ስለምንጠቀምና መጨረሻ ላይ ስለምናደርገው ነው ማለት ነው። አሁን መጥበሻችን እንደዚህ እንደምታዩት እንግዲህ አሪፍ ሆኖ ግሎልናል። ዘይታችንን እናደርግና መጋሉን check ማድረግ እንችላለን ማለት ነው። አሁን መጥበሻችን በደንብ ስለጋለልን ያዘጋጀነውን የበርገር ስጋችንን እናደርገዋለን። በደንብ ለመጋሉ ደግሞ ዘይቱ አሪፍ ሆኖ ቀልጦልናል ማለት ነው። በርገሩ አሪፍ color እና ደስ የሚል color ይዟል። አላረረም። እንዲሁም ለመበላት ደስ የሚል color ነው ያለው ማለት ነው። የበርገር ስጋችን እስኪበስልልን ድረስ ደግሞ ማዮኒዝ እና አትክልት እንጠቀማለን ማለት ነው። ማዮኒዛችን በደንብ እንዲዳረስልን፣ ዳቦውን እንዲያርሰው፣ crunch እንዳይሆን፣ ድርቅ እንዳይልብን፣ ከስጋው ጋር አሪፍ የሆነ taste እንዲኖረው ማዮኒዛችንን በደንብ እናዳርሰዋለን ማለት ነው። እንደዚህ እንደምታዩት በደንብ እንቀባዋለን ከጫፍ እስከ ጫፍ ድረስ ማለት ነው። ካቻፑንም በርገር ማዮኒዙን ቅድም እንደቀባነው ከጫፍ እስከ ጫፍ ድረስ የበርገር ዳቦውን በደንብ እንቀባዋለን ማለት ነው። ይሄም ደረቅ ስለሚል more taste ኡ እንዲታወቅና አሪፍ እንዲሆንልን ያደርጋል ማለት ነው። አሁን የበርገር ስጋችን ስለበሰለልን የምንፈልገውን color ስለያዘልን cheese እናደርግበታለን ማለት ነው። Cheese ኣችን እስኪቀልጥልን ድረስ አትክልታችንን እዚህ ጋር እንከትፋታለን። ሽንኩርት፣ ቲማቲም እና ቃሪያ እንዲሁም ሰላጣ አለ ማለት ነው። አትክልት ከፈለጋችሁ ለልጆቹ መጠቀም ትችላላችሁ። ማይወዱ ከሆነ ደግሞ አለመጠቀም መብታችሁ ነው። የምትፈልጉት እናንተ ማድረግ ትችላላችሁ ማለት ነው። በርገራችን እንግዲህ በምታዩት መልኩ cheese ኣችንን በደንብ አሪፍ ሆኖ ቀልጦልናል። ስለዚህ ወዳዘጋጀነው አትክልት ወዳደረግንበት ዳቦ ላይ እንወስደዋለን ማለት ነው። የሁለቱንም በርገር እንቁላል አንድ ላይ እንመታዋለን ማለት ነው።
መጥበሻችን ስለጋለ አሁን እንቁላላችንን ማድረግ እንችላለን። አሁን እየጠበስነው ያለነው እንቁላላችን ስለበሰለልን የበርገር ዳቧችን ላይ እናደርገዋለን ማለት ነው። እንደምታዩት እንግዲህ አሪፍ በሆነ መልኩና ለመበላት ዝግጁ በሆነ መንገድ አቅርበነዋል። ለመብላት እንዲመቸን ወይም ደግሞ እንደ ልባችን መብላት እንድንችል ሁለት ቦታ እንቆርጠዋለን ማለት ነው። ህጻናት ከሆኑ ሶስትም አራትም ማድረግ ትችላላችሁ። ተለቅ ላለ ሰው ግን ሁለት ቦታ ቢቆረጥ የተሻለ ነው። ብዙ ጊዜ ከበርገር ጎን የሚቀርበው ቺፕስ ነው። ቺፕሳችንን ደግሞ እኔ እንደምታዩት በቁመቱ ከትፌ አሪፍ በሆነ መንገድ ሳያር color ኡ እንደዚህ የሚያምር ሆኖ ለመበላት ዝግጁ ሆኖ ቀርቧል ማለት ነው። እናንተ ግን የምትፈልጉትን ግብአት ቺፕስም ቢሆን በምትፈልጉት ቅርጽና መጠን ማድረግ ትችላላችሁ። በርገራችን እንግዲህ እንደዚህ አሪፍ በሆነ መልኩ አልቋል ማለት ነው። ቀምሰውና taste ኡን እነግራችኋለሁ። በጣም የሚጣፍጥ taste እና ደስ የሚል ለመበላት የሚጋብዝ፣ ከሽታው ጀምሮ በጣም የሚጣፍጥ taste ነው ያለው። ቅመሞቹ መኖራቸው እንዲሁም የተጠቀምኳቸው ግብአቶች ማንኛውም ሰው ቢበላው የማይደብር፣ ለ taste ዝግጁ፣ ለመበላት ዝግጁ የሆነ ጣዕም ነው ያለው። ዛሬ እንግዲህ በእርሶ መክሰስ ይሄን የመሰለ በርገር ሰርተንላችኋል። እናንተም በቤታችሁ አዘጋጅታችሁ መሞከር ትችላላችሁ። ደህና ሁኑ።